السلام عليكم ورحمة الله وبركاته. الحمد لله رب العالمين حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، والصلاة والسلام على نبينا وقدوتنا محمد عليه أفضل الصلاة وأزكى التسليم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي، يا رب وفقني وسددني. ثم أما بعد، ይህ ክፍል 45 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት ፕሮግራማችን። የዛሬ ጥያቄዎችን ከመመለሳችን በፊት የዛሬ ጥያቄዎች አብዛኞቹ ከዘካተል ፍጥር ጋር የተያያዙ ጥያቄዎች በመሆናቸው መግቢያ ላይ ስለ ዘካተል ፍጥር ወሳኝ የሚባሉ ጥቂት ነጥቦችን ማስቀደም እወዳለሁ። እነሆ ዘካተል ፍጥር ከረመዳን ጾም መጠናቀቅ ጋር ተያይዞ የሚሰጥ ግዴታ የሆነ ሰደቃ ነው። ግዴታነቱም በጊዜው በህይወት ያሉ ሰዎችን በሙሉ የሚመለከት ነው። ወንዱንም ሴቱንም ሕፃንና አዋቂውንም ጭምር ማለት ነው። አቅመ ደካማ የሆኑና የኑሮ ደረጃቸው ዝቅተኛ የሆኑ ሰዎች ሁሉ ሳይቀር የዒድ ቀንና አዳሩን ከሚያስፈልጋቸው ተጨማሪ የሆነ እህል ያላቸው ሁሉ ሳይቀሩ ዘካተል ፍጥር ማውጣት ይወጅብባቸዋል። ምንም የሌላቸው ድሆች ሁሉ ከሌሎች ከተቀበሉት እህል የራሳቸውን ማውጣት ይወጅብባቸዋል። ዘካተል ፍጥር የተደነገገው በአንደኛ ደረጃ ጾመኞች ጾም ላይ ያሉ የፈጠሯቸው ስህተቶችን ለማበስና ጉድለቱን ለመጠገን፣ ይሄም በነቢዩ ሐዲስ በግልጽ ተቀምጧል። ጡህረተን ሊሳኢሚ ሚነ ለግዊ ወረፈስ ተብላ የተለያዩ ጾምን ሊያጎድሉ አጅሩን ዝቅ ሊያደርጉ የሚችሉ ንግግሮችን፣ ተግባሮችን የፈጸሙበት ሁኔታ ካለ መጨረሻ ላይ ዘካተል ፍጥር መስጠቱ ይህን ያስተካከላል። ሌላኛው የዘካተል ፍጥር ሕክማና ዓላማው ሚስኪኖች በዒድ ቀን እንዳይቸገሩ ማድረግ ነው። እንደ ሌላ ጊዜ ወጥተው እንዳይለምኑ የሰው እጅ እንዳያዩ ማድረግ ነው። ዘካተል ፍጥር ትልቅ ዒባዳ ከመሆኑ አንፃር ንያ ያስፈልገዋል። ወቅቱን መጠበቅ ያስፈልገዋል። ሐዲሱ ላይ ስጡ በተባለው መልኩ መስጠትም ያስፈልጋል። ማንም ሊቀያይረው እንደመሰለው ሊያደርግ አይገባም። ነቢዩ ዓለይሂ ሰላቱ ወሰላም ዘካተል ፍጥርን በእህል ነው ግዴታ ያደረጉት። ለእያንዳንዱ ሰው አንድ ሷዕ ቴምር አሊያ ደግሞ ዘቢብ ወይም ደግሞ ስንዴ፣ በጥቅሉ ሰዎች ባሉበት ሀገር ለምግብነት የሚውልን ማንኛውንም እህል አንድ ሳዕ ወይም አራት ወይም መካከለኛ እጅ ባለው ሰው አራት እፍኝ እንዲሰጥ ደንግገዋል። እዘን ለእያንዳንዱ ሰው ሊወጣ የሚገባው የዘካተል ፍጥር መጠኑ አንድ ሳዕ ነው ማለት ነው። ሳዕ ማለት ደግሞ መካከለኛ እጅ ባለው ሰው አራት እፍኝ የሚይዝ ዕቃ ማለት ነው። ይሄ ብዙዎች የሚያነሱት ጥያቄ ነው። ዘካተል ፍጥር ለእያንዳንዱ ሰው ምን ያክል ነው የሚሰጠው? ስንት ኪሎ ነው የሚወጣው? እየተባለ በየዓመቱ ነው የሚጠየቀው። በኪሎ ማስላቱ በተወሰነ መልኩ ሊከብድ ይችላል። ሁሉም ሰው በኪሎ መመዘን በቀላሉ ላይሳካለትም ይችላል። በኪሎ በሚመዘንበት ጊዜ የሚመዘነው እህል አይነቱን መለያቱን ተከትሎ ክብደቱም ሊለያይ ይችላል። ከዚህ የተሻለው መካከለኛ እጅ ባለው ሰው አራት አራት እፍኝ ለእያንዳንዱ ሰው ማውጣት ነው። ከአራት እፍኝ ማጉደል አይቻልም፣ የሌለው ሰው ካልሆነ በስተቀር። ያለው ያገኘው አቅሙ የፈቀደው ሶስት እፍኝ ብቻ ከሆነ የቻላችሁትን ያክል አላህን ፍሩ ተብሏል። ነገር ግን አቅም ካለው ከአራት እፍኝ ማነስ የለበትም። ጨምሮ መስጠትስ ይቻላል ወይ የሚለውን በተመለከተ አብዛኞቹ የዲን ሊቃውንት ዘንድ አዎን ይቻላል። ዋጅቡ አራት እፍኝ ነው ብሎ ከማመን ጋር ተጨማሪ ኸይር ስራ ቢሰሩ ችግር የለውም። ዘካተል ፍጥር የተደነገገው በእህል ከመሆኑ አንፃር ወደ ገንዘብ ቀይሮ ወይም ደግሞ ሌላ ለምስኪኑ ይበጃል የሚባልን ነገር ዘካተል ፍጥር ነው ብሎ ማውጣት አይቻልም። ዘካተል ፍጥርን በገንዘብ ማውጣት ይቻላል ወይ ብለው የሚጠይቁ ብዙ ሰዎች አሉ። ይህ ፉቃሃዎች ዘንድ በተወሰነ መልኩ የሐሳብ ልዩነት ያለበት ቢሆንም አብዛኞቹ የዲን ሊቃውንት ኢማሙ ማሊክ፣ ኢማሙ ሻፊዒ፣ ኢማም አሕመድ እና ሌሎችም ዘካተል ፍጥርን በእህል እንጂ በገንዘብ ማውጣት እንደማይቻል ገልጸዋል። ሆኖም ለምስኪኖች የሚበጀው ገንዘብ ነው፣ ልብስ ነው፣ የቤት ዕቃ ነው እያሉ በዘካተል ፍጥር የዘካተል ፍጥር እህል በሚገዛበት ገንዘብ ለነሱ ሌላ ነገር ማድረግ ወይም ገንዘቡን ራሱን መስጠት ተገቢ አይደለም። ለምስኪኖች ይበጃል አይበጅም የሚለውን አላህና መልእክተኛው ናቸው የሚያውቁት። እኛ አድርጉ የተባልነውን ብቻ ነው ማድረግ ያለብን። ሌላ ወቅቱን በተመለከተ ዘካተል ፍጥር የሚወጣው ዒድ እስኪሰገድ ባለው ከዒድ በኋላ የተሰጠ እንደሆነ ተራ ሰደቃ እንጂ የሚሆነው ዋጅብ የሆነውን የዘካተል ፍጥርን ሰደቃ ሊተካ አይችልም። ስለዚህ ማንኛውም ሰው የሶላተል ዒድ ከመሰገዱ በፊት ዘካተል ፍጥሩን ማውጣት መቻል አለበት። ከዒድ ቀን አንድ ሁለት ቀን አስቀድሞ ማውጣት እንደሚቻልም ከተለያዩ ሰሐቦች የተዘገበበት የተነገረበት ሁኔታ አለ። 28 እና 29ኛው ቀን ላይ ማውጣት ይቻላል ማለት ነው። የዒድ ሶላት እስኪሰገድ ድረስ ማውጣት ያልቻለ ወይም የረሳ ሰው ተሰግዶም ቢሆን ማውጣትና ግዴታውን መወጣት አለበት። ለረጅም ላለፉ ተከታታይ ዓመታት ያላወጣ ሰውም ቢሆን እንዳወቀ ያለፈውን በሙሉ ቀዳ ማውጣትና መክፈል ይጠበቅበታል። ዘካተል ፍጥር በመሰረቱ የሚወጅበው የቤቱ አባወራ ላይ ነው። የቤተሰብ ኃላፊና አስተዳደሩ ላይ ነው። የራሱን የባለቤቱንና የልጆችን በሱ ስር የሚኖሩ ሰዎችን ማውጣት አለበት። እሱ ካልቻለ ሌሎች የቤተሰብ አባላት ሊያግዙት ሊረዱት ይችላል። የቤተሰብ ኃላፊ ያልሆነና በስሩ ያሉ ሰዎችን ዘካተል ፍጥር ማውጣት የማይወጅብበት ሰው የሌሎችን በሚያወጣበት ጊዜ አሳውቋቸው ውክልና ተቀብሏቸው ሊሆን ይገባል። ሌላው ዘካተል ፍጥር መውጣት ያለበት ግለሰቡ በጾመበት ባለበት ሀገር ላይ ነው። የጾሙት ሌላ ሀገር ሆኖ ኢትዮጵያ እንዲወጣ መላክ አሊያ ደግሞ ኢትዮጵያ ሆነው ሌላ ሀገር ያለ ሰው እንዲያወጣ ማድረግ የሚመከር አይደለም። ዘካተል ፍጥር የሚወጣለት ግለሰብ ባለበት ሀገር ላይ ዘካው መውጣት አለበት። እዛ አካባቢ ያሉ ምስኪኖች ናቸው መረዳት ያለባቸው። በተለያዩ ምክንያቶች ይሄን ማድረግ ካልተቻለ ዘካተል ፍጥሩ የሚወጣለት ግለሰብ አንድ ሀገር ሆኖ ሌላ ሀገር ላለ ምስኪን ዘካ ቢሰጥለት ችግር አይኖረውም። ማንኛውም ራሱን ችሎ የሚኖርና የማውጣት አቅም ያለው ሰው ደስተኛ ሆኖ ተሽቀዳድሞ ለራሱ ሊያወጣ ይገባዋል። አቅም ያላቸው አንተ አውጣልኝ አንቺ አውጭልኝ የሚሉ ሰዎች አሉ። ጠቀሜታው ለግለሰቡ ለራሱ ከመሆኑ አንፃር ሁሉም የራሱን ለማውጣት ሊሽቀዳደም ይገባዋል። ከቤተሰብ ጋር የሚኖር ከሆነ የቤተሰብ ኃላፊ ካወጣለት በቂ ነው። ላኪን በስደትና በተለያዩ ምክንያቶች ከቤተሰብ ተለይቶ የሚኖር ሰው የራሱን ራሱ ቢያወጣ የተሻለና የተመረጠ ነው። እነዚህ ጥቂት ዘካተል ፍጥርን የሚመለከቱ ህጋቶችና ነጥቦች ሲሆኑ የዛሬው ጥያቄ አብዛኛው ከዘካተል ፍጥር ጋር የተያያዘ በመሆኑ ጥያቄዎችን ስንመልስ በርካታ ተያያዥ ነጥቦች ሊነሱ ይችላል። ከዛሬ ጥያቄዎች የመጀመሪያው ጅሙዓ ቀን ከኹጥባ በኋላ ኢማሙ ዱዓ በሚያደርግበት ሰዓት አሚን ማለት እንዴት ይታያል? ጅሙዓ ሶላት ላይስ ቀብልያ ሱና አለን የሚል ጥያቄ ነው። የፊተኛው ጥያቄ ካሁን ቀደም ተነስቶ በሰፊው መልስ ተሰጥቶበታል። አሚን ማለት ይቻላል፣ ነገር ግን ያለ ድምጽ መሆን አለበት። ይሄም አብዛኞቹ የመረጡት አቋም ነው ብለናል። ጅሙዓ ሶላት ቀብልያ የለውም። በረሱሉ ሰለላሁ ዐለይሂ ወሰለም ዘመን ለጅሙዓ አንድ አዛን ነበር ያለው። ነብዩ ገብተው ሚንበር ላይ ወጥተው አዛን ይደረጋል። አዛኑ እንዳለቀ ነብዩ ኹጥባቸውን ይጀምራል።
ነብዩ ከሚንበር ወርደው ቀብልያ ይሰግዱ ነበር፣ አሊያ ደግሞ ነብዩ ሚንበር ላይ ቁጭ ብለው ሰሐቦች ተነስተው ቀብልያ ሰግደው ከዛ ነበር ኹጥባ የሚደረገው የሚል ደሊል የለም። ስለዚህ ጁሙዓ ሰላት ቀብልያ የለውም። ምናልባት ገና ከውጭ የገባ ሰው ሁለት ረካ ሰግዶ ሊቀመጥ ይችላል፣ ኹጥባ ቢጀመርም ባይጀመርም። ይሄ የመስጂድ ተሕያ እንጂ የጁሙዓ ቀብልያ አይደለም። ጁሙዓ ባዕድያ እንጂ ቀብልያ የለውም። ሌላኛው ጥያቄ በእርግዝና ምክንያት ሳይፈልጉ ማስመለስ ጾምን ያበላሻልን የሚል ጥያቄ ነው። አውቆና ፈልጎ ያስመለሰ ቀዳ ያውጣ፣ እሱ ሳይፈልግ ያስመለሰው ምንም የለበትም ተብሏል። በመሆኑም በእርግዝናም ይሁን በሌላ ምክንያት ያስመለሰው ሰው ጾሙን መቀጠል ይችላል። ሌላኛው ጥያቄ አዛን ያለ መስሎኝ አፈጠርኩኝ፣ ትንሽ እንደቆየሁኝ አዛን አለ፣ ጾሜ ትክክል ነውን የሚል ጥያቄ ነው። መጀመሪያ ያፈጠሩት የሚችሉትን ሁሉ ጥንቃቄ ካደረጉና ፀሐይ መጥለቋን ካረጋገጡ በኋላ ከሆነ በዚህ ጾም አይበላሽም። على الراجح من أقوال أهل العلم በመሰረቱ ቀን ነው፣ ፀሐይ መጥለቁ አልተረጋገጠምና ካፈጠረ በኋላ ፀሐይ አለመጥለቁን ያረጋገጠ ሰው ቀዳ ያውጣ ያሉ የዲን ሊቃውንት አሉ። ላኪን ትክክለኛውና የተመረጠው የሚችለውን ሁሉ ጥንቃቄ አድርጎና አጣርቶ ፀሐይ የጠለቀች መስሎት ያፈጠረ ሰው ከዛ በኋላ ፀሐይ አለመጥለቋን ቢያረጋግጥ ምንም የለበትም። ቢበዛ የተቀረውን ወቅት ከምግብ ታቅቦ መቆየት ነው ያለበት። ربنا لا تؤاخذنا إن نسينا أو أخطأنا የሚል የቁርአን አንቀጽ አለ። ጌታችን ሆይ ረስተን ወይም ተሳስተን ባደረግነው ነገር አትቅጣን ማለት ነው። ሕክሙን ያላወቀ አሊያ ደግሞ ወቅቱን ሁኔታውን ያላወቀ ሰው ሁሉ እዚህ ውስጥ ይካተታል። አንዳንድ ጾም የሚያበላሹ ነገሮችን ባለማወቅ ያደረገ ሰው ስላላወቀ ጾሙ አይበላሽም እንደምንለው ሁሉ የፀሐይን አለመጥለቅ ያላወቀና የጠለቀች መስሎት የበላ ሰውም እዚህ ውስጥ ይካተታል፣ ጾሙ አይፈርስም። ሌላኛው ጥያቄ ቤተሰቦቼ ዘካተል ፍጥር በትክክል አያወጡም። 10 ቤተሰብ ነን። ለአስሩ ሁሉ 2 ኪሎ እህል ብቻ ነው የሚያወጡት። አባቴ ለእያንዳንዳችን ነው የምታወጣው ስለው እሺ ይላል፣ ግን አያደርገውም። አባቴን ነግሬ እኔ ለሁላቸውም ባወጣላቸው እችላለሁ ወይ? ከተቻለስ ለ10 ሰው ስንት ኪሎ ነው የማወጣው የሚል ጥያቄ ነው። አባት ለእያንዳንዱ ሰው 2 2 ኪሎ የሚያወጣው 2 ኪሎ 4 እፍኝ ይሆናል ብሎ አረጋግጦ ከሆነ ይሄን የሚያደርገው ትክክልና በቂ ነው። 2 ኪሎ 4 4 እፍኝ የማይሆን ከሆነ እንዲጨምር መንገር ነው። ከ4 እፍኝ ማነስ የለበትም ብለናል መግቢያ ላይ። እሺ ብሎ ካስተካከለ መልካም፣ ካላስተካከለ ልጆቹ እንዲፈቅድላቸውና እንዲወክላቸው ነግረውት ለእያንዳንዱ ሰው መካከለኛ እጅ ባለው ሰው 4 4 እፍኝ ቢያወጡ ችግር የለውም፣ ይቻላል። ስንት ኪሎ ነው የሚለውን በተመለከተ እንደ እህሉ ሊለያይ ይችላል። ስለዚህ መካከለኛ እጅ ባለው ሰው 4 እፍኝ እህል የሚይዝ ዕቃ ፈልጎ ለእያንዳንዱ ሰው በዛ የሰፈሩ ማውጣት ነው። ሌላኛው ጥያቄ አሰሪዬ ሀዲያ በሰጠችኝ ብር የዘካተል ፍጥር ገዝቼ ብሰጥ ይቻላል ወይ የሚል ጥያቄ ነው። በየትኛውም መልኩ ገንዘብ ወደ እጃችን ከገባ ሐላል ከሆነልን የራሳችን ከሆነ በዚህ ገንዘብ የፈለገውን ነገር ማድረግ እንችላለን። ግዴታ የሆኑብን ነገሮችንም ልንወጣበት እንችላለን። ስለዚህ በስጦታ መልኩ ገንዘብ የተሰጠው ሰው ዘካተል ፍጥር ገዝቶ ቢያወጣበት፣ ሌላ የምግብ ከፋራ ካለበት ምስኪን ገዝቶ ቢያበላበት ችግር የለውም። የግድ ራስህ ሰርተህ ካመጣኸው ብቻ ነው ዘካ ማውጣት የምትችለው አይባልም። ሌላኛው ጥያቄ ቤተሰቦቼ ሽርክ ላይ ነው ያሉት፣ ዘካተል ፍጥር እኔ ነበርኩ የማወጣላቸው፣ ሽርክ ላይ ስላሉ ብከፍልላቸው እንዴት ይታያል የሚል ጥያቄ ነው። በመጀመሪያ ደረጃ የሽርክን አደገኝነት ለነሱ ቀስ ብሎ ማስተማር፣ ማስረጃ ማድረስ ተገቢና አስፈላጊ ነው። ሌላው የሽርኩ ምንነት መታወቅ አለበት።
በርካታ ጀማሪ የሆኑ ወንድምና እህቶች ሽርክና ቢድዓን ለይተው አያውቁም። የትልቅና የትንሽን ሽርክ ለውጥ አያውቁም፣ ልዩነት አያውቁም። አንዳንዴ ሰጋይረ ዝኑብን ሁሉ ሽርክ ነው የሚሉበት ሁኔታ አለ። ጥቃቅን ቢድዓ የሚባሉትንም ትልቅ ሽርክ ነው የሚሉበት ሁኔታ አለ። ቤተሰቦቼ ሙሽሪክ ናቸው ብሎ መናገር ከባድ ነው ቃሉ። የሚሰሩት ነገር ትክክለኛ ሽርክ መሆኑ መታወቅ አለበት። ሽርክ መሆኑን እያወቁ መስራታቸውን ማወቅ አለብን፣ ማረጋገጥ አለብን። ስራውን ሽርክ ነው ብሎ ማለትና እነሱን ሙሽሪክ ናቸው ማለትም ሰፊ ልዩነት እንዳለው ማወቅ ያስፈልጋል። ማንኛውንም የሽርክ ተግባር እናወግዛለን። ሽርክ ነው ኩፍር ነው እንላለን እንደ ሁኔታው። ነገር ግን ይሄን የሚሰራን ስራ በሙሉ ይሄን ስራ የሚሰራን ሰው በሙሉ ሙሽሪክ ነው አንልም። ጥያቄውን በተመለከተ የሚሰሩት ሽርክ ትልልቅ የሚባሉ ሽርኮች ውስጥ የሚመደብ ከሆነና ተነግሯቸውም ማስረጃ በትክክል ደርሷቸውም እምቢ ካሉ ፈማ ተንፈዑሁም ሸፋዓቱ ሻፊዒን ለነሱ የሚደረገው መልካም ስራ ሊጠቅማቸው አይችልም ከሽርካቸው እስካልተውበቱ ድረስ። የሚሰሩ ሽርክ ግን ትንሹ ከሆነና ባለማወቅም ከሆነ የሚሰሩት ከመምከር ጋር ዘካተል ፍጥር ይወጣላቸዋል። ሌላኛው ጥያቄ ረመዳን ከመግባቱ በፊት ሻዕባን 28 ላይ ከጓደኞቼ ጋር አሰባስበን ብሩን ወደ ሀገር ቤት ልከን ነበረ። ቀድመን በመላካችን እንዴት ይታያል የሚል ጥያቄ ነው። ዘካተል ፍጥር ባሉበት ሀገር ነው የሚወጣው ብለናል ቅድም መግቢያ ላይ። ባለንበት ወቅት በተለያየ መልኩ ሰዎች የተሰበሰቡና ብር ያሰባሰቡ ወደ ተለያየ ሀገር የሚልኩበት ሁኔታ አለ። ይህ ሊበዛ አይገባውም። ከሱናው ተቃራኒ ነው። በመሰረቱ ሱናው ባሉበት በጾሙበት ሀገር ማውጣት ነው። በጾሙበት ሀገር ምስኪን ከሌለ ካለንበት ሀገር ቅርብ ወደሆነ ሌላ ቦታ ብናስተላልፍ ችግር አይኖረው። ላክን ገና ረመዳን ከመምጣቱ ዘካተል ፍጥር የማሰባሰብ ስራ መስራት፣ እየመዘገቡ የደወሉ ሰዎችን መጠየቅ በተወሰነ መልኩ ስህተት ነው። አንዳንዴ እስከ ማስገደድ ደረጃ ሁሉ ይደርሳል። እኛ ጋር የታመመ ሰው አለ፣ ችግርተኛ የሆኑ ቤተሰቦች አሉ፣ ዘካችሁን ለነሱ እንጂ እንዳትሰጡ እያሉ የሚቀሰቅሱ ሰዎች አሉ። ጾመኛው በአቅራቢያው ላለ ምስኪን በራሱ እጅ ገዝቶ ወስዶ ሊሰጥ ይገባዋል። በላጩና ተመራጩ ይሄ ነው። እንደዚሁ ደግሞ ዘካተል ፍጥር የታመመ ሰው ማሳከሚያ አይደለም። በመሰረቱ የሚወጣው እህል ነው። እህል እንዲሰጥ የተደነገገው ምስኪኖች የዒድ ዕለት እንዳይቸገሩ ከቤት እንዳይወጡ ነው። አንድ አካባቢ ላይ ያሉ ዘካ የሚያወጡ ሰዎች የዘካ እህላቸውን ሌላ ቦታ ላይ ያለ ሰው ሰብስቦ ወስዶ ለአንድ በሽተኛ ከሰጠው፣ አሊያ ደግሞ ለአንድ ቤተሰብ የረጅም ዓመት ቀለብ ገዝቶ ካስገባበት ዘካተል ፍጥሩን ሰብስበን የወሰድንበት ሰው አካባቢ ላይ የሚገኙ ምስኪኖች የሚጎዱበት ሁኔታ ይፈጠራል። እንደዚሁ ደግሞ ከአቅማቸው በላይ የሰውን ዘካ እየሰበሰቡ በአግባቡ ማድረስ ተስኗቸው አማና የሚጎድልበት ሁኔታም ሊፈጠር ይችላል። ጥሩ ነው በትክክል መልእክቴን ያደርሳል ብለው ያመኑት ሰውም እህል ገዝተህ ስጥ ተብሎ ሳለ ገንዘቡን የሚሰጥበት፣ የዒድ ቀን ወይም አንድ ሁለት ቀን ሲቀረው ስጥ ተብሎ ሳለ አራት አምስት ቀን ሲቀረው የሚሰጥበት፣ አሊያ ከዒድ በኋላ የሚሰጥበት ሁኔታም አለ። ስለዚህ እያንዳንዱ ሰው የራሱን ዘካተል ፍጥር በራሱ እጅ በራሱ ገንዘብ ሄዶ ፈልጎ ገዝቶ ምስኪን ካለበት ወስዶ በእጁ ሊያስረክብ ይገባዋል። በጥንቃቄ ጉድለት ማንኛውም ሰው ማስታወቂያ ለቆ ዘካተል ፍጥር እንሰበስባለን ብሎ ያለ ጥንቃቄ ሰጥቶ ሳይደርስ የቀረ እንደሆነ ተጠያቂው በግዴለሽነት ዘካተል ፍጥሩን ለማያውቀው ሰው፣ አማና ለሌለው ሰው የሰጠው ግለሰብ ነው፣ ዘካ አውጪው ነው የሚጠየቀው። ሻዕባን 28 የዘካተል ፍጥር ወቅት አይደለም። ዘካተል ፍጥር የሚለውን ስያሜ ያገኘው ጾም ሲጠናቀቅና ሰዎች ሲያፈጥሩ የሚወጣ ስለሆነ ነው። ገና ጾሙ ሳይጀመር ዘካተል ፍጥርን መሰብሰብ ተገቢ አይደለም። እኛ ገንዘቡን ነው በዛ ወቅት የምንሰበስበው፣ ዘካው የሚወጣው ረመዳን መጨረሻ ላይ ነው የሚሉት። ነገር ግን የተለያዩ ስህተቶችና ችግሮችን እየፈጠረ ከመሆኑ አንፃር እንዲህ አይነቱ ነገር ሊስፋፋ አይገባውም። ሆኖም ሻዕባን 28 ላይ ተልኮ እህሉ ተገዝቶ ተዘጋጅቶ ቆይቶ ለዒድ አንድ ሁለት ቀን ሲቀረው ወይም የዒድ ቀን ጠዋት ከሶላተል ዒድ በፊት የተሰጠ እንደሆነ ችግር የለውም።
ዋናው መገዛቱ ሳይሆን የሚታየው እህል መግዣ ብሩን ይገዛልናል ብለን ለሰጠነው ሰው ብር ያስረከብንበት ወቅት ሳይሆን የሚታየው የዘካው እህል የምስኪኑ እጅ የሚገባበት ወቅት ነው የሚታየው። እንዲህ አይነት ስራ ላይ የተሰማሩ ሰዎችም አላህን ሊፈሩ በሱናው መሰረት ሊጓዙ አማናቸውን በአግባቡ ሊወጡ ይገባል። በላጩና የተሻለው ሰላም የሆነው እያንዳንዱ ሰው የራሱን በራሱ እጅ ገዝቶ መስጠት ነው። ባለበት አካባቢ ምስኪን ከሌለም ወደ ሀገር ወደ ቤተሰቦቹ ልኮ ገዝተው እንዲያወጡለት ማድረግ ነው። ቤተሰቦቹ ማያወጡለት ከሆነ አሊያ አካባቢው ላይ ምስኪን ከሌለ በትክክል ታማኝ የሆነ ሸሪዓን የሚያውቅ ሰው ጋር እህል ልኮ አሊያ ደግሞ ገንዘቡን ልኮ ገዝቶ እንዲያወጣ ማድረግ ይቻላል። ከመከታተል ጋር የሰዎችን ኃላፊነት ወስዶ ሳለ ዘካውን በአግባቡ ያላወጣ ሰው አላህ ዘንድ ተጠያቂ ነው። ሌላኛው ጥያቄ የምሰራው ኮንትራት ነው። ዘካተል ፍጥሬን ወጥቼ መስጠት ስለማልችል ቤተሰቦቼን አውጡልኝ ብላቸውና እነሱ ቢያወጡልኝ ይቻላል ወይ? አዎን ይቻላል፣ ምንም ችግር የለው። ሌላኛው ጥያቄ እህቴ ለ5 ዓመት ያክል ከፊሎቿ እሷን ሳይነግሯት የዘካተል ፍጥር ሰጥተውላታል። ሳይነግሯት በመስጠታቸው ይቻላል ወይ የሚል ጥያቄ። ከፊሎቿ ለእሷ በሁሉ ነገር ኃላፊዎቿ አይደሉም። አባቷ ቢሆን የቤተሰብ ኃላፊ የሆነ ወንድሟ ቢሆን ችግር የለውም፣ ዝም ብሎ ማውጣት ይችላል። አማ ከፊሎቿ አሰሪዎቿ ወይም ጓደኞቿ እሷ ሳትነግራቸው ሳትወክላቸው ማውጣት አይችሉም። ንያ ያስፈልገዋል። በዚህ መልኩ ሳይወክል ሌላ ሰው ዝም ብሎ ያወጣለት ሰው ዘካተል ፍጥሩን ድጋሜ ማውጣት ይጠበቅበታል። ሌላኛው ጥያቄ የኛ አካባቢ ሰዎች ይጾማሉ። ሁሉም ሰዎች ሶላትን አንዳንድ ጊዜ ብቻ ነው የሚሰግዱት፣ ሽርክም ይሰራሉ። ለእንደዚህ አይነት ሰዎች ዘካ መስጠት ይቻላል ወይ የሚል ጥያቄ ነው። ሶላትን ግዴታነት ከማወቁ ጋር ሶላትን የሚተው ሰው على الراجح من أقوال أهل العلم ከእስልምና ይወጣል። ዘካተል ፍጥርም ይሁን ዘካተል ማልን መስጠት የሚቻለው ለሙስሊም ነው። ስለዚህ የሶላትን ግዴታነት ከማወቃቸው ጋር አንዳንዴ የሰገዱ አንዳንዴ የሚተው ሰዎች ዘካ አይሰጣቸው። اللهم ኢላ ይሄን የሚያደርጉት ባለማወቅና በጅህልና ከሆነ አስቀድሞ በመምከር በማስረዳት ችግሩ እንዲቀረፍ ተደርጎ ከተስተካከሉና ሶላታቸውን ቀጥ አድርገው ከሰገዱ ዘካ ይሰጣቸዋል። ካልሆነ አምሱክ ሶላቱን ጠብቆ ለሚሰግድ አቅመ ደካማ ነው የሚሰጠው። ሽርኩን በተመለከተ ትልቅና ከእስልምና የሚያወጣውን ሽርክ ሆን ብለው ያወቁ ማስረጃ ደርሷቸው ሳለ የሚያደርጉ ከሆነ አይሰጣቸውም። ባለማወቅ ከሆነ የሚያደርጉት ከዑለሞች አስተያየት ውስጥ ራጂሑ ዑዝር ቢልጃህል አለና ባለማወቃቸው ዑዝር ይሰጣቸዋል። ግዴታ የሚሆነው እነሱን ማስተማር ማሳወቅም፣ ከሽርክ ማስጠንቀቅም። ሌላው ጥያቄ ዑምራ እያደረኩ ሳለ ጠዋፍ ሳደርግ ሐይድ መጣ አልመጣም እያልኩኝ እየተጠራጠርኩ ጠዋፍ አድርጌ ጨረስኩኝ። ሰዕይ ላይ 3 ዙር እንደዞርኩኝ መምጣቱን እርግጠኛ ሆንኩኝ። ፀጉሬን ቆርጬ ወደ ቤቴ ሄድኩኝ። ዑምራዬ ትክክል ነውን? እየተጠራጠርኩ ያደረግኩት ጠዋፍስ እንዴት ይታያል የሚል ጥያቄ ነው። በመጠራጠር ብቻ ጠዋፉን ማቋረጥ ግዴታ አይሆንም። ሶላትን አስመልክተው ነብዩ ሰለላሁ ዐለይሂ ወሰለም لا تنصرف حتى تجد ريحا أو تسمع صوتا ብለዋል። أو كما قال الصلاة والسلام ሆድህ ስለጮኸ ወይም የሆነ ስሜት ስለሰማህ ሶላት አቋርጠህ አትሄድ፣ ውዱ የሚፈታ ነገር መከሰቱን በድምፅ ወይም በሽታ እስካላረጋገጥክ ድረስ ብለዋል። እነዚህ ሁለት ነገሮችን የጠቀሱት ነብዩ ሰለላሁ ዐለይሂ ወሰለም እርግጠኛ እስካልሆንክ ድረስ ለማለት ነው እንጂ በሌላ መልኩ እርግጠኛ ከሆነ ውዱን ፈቷል፣ ሶላቱን መተው ሶላቱን አቋርጦ መውጣት ይጠበቅበታል። ጠዋፍም ላይ ይህ ነው የሚባለው። ጠዋፍ ላይ ያለች አንዲት ሴት የሐይድ ደም ወጣኝ አልወጣኝም ብላ ብትጠራጠር ጠዋፉን አቋርጠሽ ሄደሽ አረጋግጪ አይባልም። በእርግጠኝነት ከወጣት ነው ጠዋፉን ማቆም የሚወጅብባት፣ ሐረሙን ካዕባን ለቃ መውጣት የሚጠበቅባት። ስለዚህ ጠዋፍ ላይ ሆና የሐይድ መውጣቱን እርግጠኛ የሆነች ሴት አቋርጣ መውጣት ግዴታ ይሆንባታል። ሐይድ ደም ወጣ አልወጣም ብላ ግን የተጠራጠረች ሴት መውጣቱን እርግጠኛ እስካልሆነች ድረስ ስራዋን መቀጠል ትችላለች። ስለዚህ ሐይዱ የታየው ጠዋፍን ካጠናቀቅሽ በኋላ ከመሆኑ አንፃር ኢንሻአላህ ተዓላ ዑምራሽ ትክክል ነው።
ሌላኛው ጥያቄ አንድ ሰው ለስራ በመጣበት ሐጅና ዑምራ ማድረግ ይችላል ወይ የሚል ጥያቄ ነው። በየትኛውም መልኩ አንድ ሰው መካ ከደረሰ ሐጅና ዑምራ ቢያደርግ አፈጻጸሙ ላይ ስህተት ከሌለበት ኢንሻአላህ ተዓላ ሐጁም ይሁን ዑምራው ትክክለኛ ይሆናል። ለሐጅ ብሎ ከቤቱ ጀምሮ የተጓዘ ሰው የሚያገኘው አጅርና በድንገት መካ ሲደርስ ሐጅ ወይም ዑምራ ላድርግ ብሎ ስራ የጀመረ ሰው አጅር በተወሰነ መልኩ ለውጥ ሊኖረው ይችላል። ነይቶ ከቤቱ ተነስቶ የወጣው ሰው ላቅ ያለ አጅር ያገኛል። ሆኖም መካ ከደረሰ በኋላ ማድረግ የፈለገ ሰው መካ የደረሰው በምንም ይሁን በምን በአግባቡ ሐጅና ዑምራውን ካደረገ ኢንሻአላህ ተዓላ ሐጅና ዑምራው ትክክል ይሆናል። هذا والله تعالى أعلم። ዛሬ በዚህ እናበቃለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አልሐምዱ።